ጭራሽ አሁን ትናንትና ምን ታደርጋለች እኛ መሀል ሄርሜላ? እውነት እሱ ሌላ ነገር ፈልጎ ከመጣ ምን ምን ትሰራለች?
አብርሃም በትላንትናው ዕለት አይታችኋል። ይቅርታ እንኳን ለመጠየቅ ሲመጣ ሄርሜላን ይዞ ነው የመጣ። በጣም የሚገርማችሁ ነገር በጣም እኮ አንዳንዴ ያሳፍራል። በቃ የሚያደርገው ነገር እጅግ በጣም ያሳፍራል። ከስህተት እንደማትማር በደንብ እርግጠኛ ስለሆነች ነው በዚህ ደረጃ የወሰነችው። አብርሃምን አውቃለች በቃ ምን አይነት ማንነት እንዳለው። ሰዎች ስላሉት ነው ይህንን ነገር እያደረገ ያለው ወይም ደግሞ ከነገሮች ለመሸሽ ይህንን ነገር እያደረገ ነው እንጂ በጭራሽ ከልቡ አይደለም እያለች ነው።
አንተን እየወቀሱክ ያለው ነገሩን አንተ እንደምታውቀው ነው። አሁን
በዚህ ለምን ማርክን እንደምትወቅሱ እኔ አልገባኝም። ማርክ ምንድን ነው ያደረጋችሁ? እኔ አልገባኝም። የእውነቴ ነው የምላችሁ። ማርክ የሚወቀስ ልጅም አይደለም እና አቤልና እነ ብሩክ እያሉ ለምን ይህንን ልጅ መውቀስ እንደፈለጋችሁ ግራ ገብቶኛል እኔ። ምክንያቱም ትክክለኛ ጥፋት ያለባቸው እኮ ያው እናውቃለን። በቃ አቤልና ብሩክ ነበሩ። ብሩክና አቤል ባያመጧት ሄርሜላን ይሄ ሁሉ ነገር አይፈጠርም ነበረ። አብርሃምም ያው ጥፋት አለበት፣ በእርግጠኝነት አለበት። ያው የሱ ጥፋት ነው ያው የባሰው ደግሞ። ግን እንዴት ማርክን ለመውቀስ ትሞክራላችሁ? ምን ምን ማድረግ አለበት ይሄ ልጅ? የነሱ እኮ ትዳር እኮ በማርክ የተመሰረተ ወይም ደግሞ በነሱ በማርክ ምክንያት የተፋቱ አይደለም። ከዚህ በፊት እናውቃለን። ማን ዋጋ ሲከፍል እንደነበረም እናውቃለን። እንደዚህ አይነት ሰዎች አሉ። እንግዲህ እንደዚህ አይነት ሰዎች አሉ።
ይህንን ነገር ካልተውሽ እኔ ከዚህ በኋላ በቃ ትልቁ ጠላትሽ እኔ ነኝ የምሆነው። ለምን እንደሆነ ታውቂያለሽ ሩታ?
ይኸው በቃ በዚህ ደረጃ ነው እንግዲህ በጣም ለማሳመን ከፍተኛ ጥረት ከሚያረጉ ሰዎች ውስጥ በተለይ ትዳራቸው እንዲመለስ ከፍተኛ ጥረት ከሚያረጉ ያው ማርክ እርግጠኛ ሆኜ የምነግራችሁ ፍላጎትም አለው አንድ ላይ እንዲኖሩ እሱ ብቻ ነው። ከዛ ውጪ ማን እስቲ ማንን ታያላችሁ? እነ አቡሻን ነው? እነ ሮቤልን ነው? እነ አቤልን ነው? እነ ብሩክን ነው? እነ ኤፍሬምን ነው? እነ ቢኒ ነው ወይስ ሌሎችን ሰዎችን ነው ምሳሌ የምትወስዱት? ይሄ ልጅ በጣም ሲለፋ ነበረ። ከዚህ ቀጥሎ ያው ከማርክ ቀጥሎ ያየሁት አንድ ልጅ አለ፣ ፈረንጁ ይባላል። I think ፈረንጁ ይባላል። እሱም ሲለፋ ነበረ፣ እውነት ነው። ግን ማርክ ሁለቱም ጋር እየሄደ ለየብቻቸው እያወራቸው ችግራቸውን እንዲፈቱ ከሚያደርግ ሰዎች መሃል ውስጥ አንዱ እሱ ብቻ ነበረ። እሱ ብቻ ነው እንግዲህ በጣም ገፍቶበት ሄዶ ለማስታረቅ መጨረሻ ላይ ደርሶ ሳይሳካለት የቀረ። Almost ተሳክቶለት ነበረ። አብርሃም ያጠፋው ጥፋት ነው እንጂ ማርክ እኮ እንደምንም ለምኗቸው በቃ እንዲታረቁ አድርጎ ነበረ። በደንብ እናስታውሳለን። እንግዲህ ምን እንደተፈጠረ ደግሞ እናያለን ዛሬ።
ብዙ ነገር ለምኜሽ ብዙ ነገሮች አድርገሽልኛል። አይ ነው
ግን ደግሞ ክብደቱንም accept አድርጌ ነው እንደምወጣው ስላመንኩበት ነው።
እማ በቃ እሺ ትተዋል ብለሽ እንኳን ለምን
ሩታ ባይዚ የወሰነችበት ምክንያት ሞከረች፣ በቃ ሞከረች። አብርሃም በትላንትናው ዕለት አይታችኋል። ይቅርታ እንኳን ለመጠየቅ ሲመጣ ሄርሜላን ይዞ ነው የመጣ። በጣም የሚገርማችሁ ነገር በጣም እኮ አንዳንዴ ያሳፍራል። በቃ የሚያደርገው ነገር እጅግ በጣም ያሳፍራል። አታድርግ የተባለውን ነገር እንደ ሱስ ነው፣ በቃ ሱስ ነው የሆነበት ያ ነገር። እኔ እንጃ አብዛኛው ሰውም እንዳውም ሱስ አለበት ሲባል ነበረና እጅግ በጣም ሲያስቀኝም ነበረ። በተለይ በትላንትናው ዕለት አብርሃም አታድርግ ስትባል ታደርጋለህ። በቃ ሁሌ ያንን ነገር ከማድረግ ወደ ኋላ አትልም። ሄርሜላን በጭራሽ በህይወት እሷ ጋራ እንዳትገናኝ ወይም ደግሞ ጭራሽ እንዳትደዋወል ሁላ ተብሏል። እንዳትደዋወል፣ እንዳትገናኝ እንደዛ ተብለ እሺ ብለ አምነ ይቅርታ ለመጠየቅ ስትመጣ ግን ሄርሜላን ይዘ ነው የምትመጣ። እጅግ በጣም አሳፋሪ፣ የእውነት በጣም አሳፋሪ። እንግዲህ ሩታ እንደዚህ አይነት ውሳኔ ስትወስን እኮ እንደማትመለስ ከስህተት እንደማትማር በደንብ እርግጠኛ ስለሆነች ነው በዚህ ደረጃ የወሰነችው እንጂ ትዳሯን መፍታት ለምን ትፈልጋለች? ምንድን ነው የምታገኘው አሁን እሷ? እንዳውም ተጎጂ እኮ እሷ ናት። ልጅ የምታሳድገውም ሁሉም ነገር ላይ በተለይ ኃላፊነት እንግዲህ በደንብ የሚሰማትና ብዙ ኃላፊነትም የሚኖርባት ሩታ ናት። አብርሃም ከአሁን በኋላ እንዳውም ነፃ ነው የምትሆነው ብትፋታ ማለት ነው።
መቀበል ያቃተሽ።
ሲቀጥል ደግሞ ይሄንን ዛሬ ይሄንን ነገር አደረገ አይደለ? እኔ እንጃ ሰው አንደኛ ሰዎች ስላሉት ወይም ደግሞ ከነገሮች መሸሽ ስለሚፈልግ።
አያችሁ፣ በቃ ሄርሜላንም አይታለች፣ ሁሉም ነገር አይታለች፣ ስለ ሌሎች ሰዎችንም አይታለች። አብርሃምን ግን በደንብ ተረድታለች። አብርሃምን አውቃለች፣ በቃ ምን አይነት ማንነት እንዳለው። ሰዎች ስላሉት ነው ይህንን ነገር እያደረገ ያለው ወይም ደግሞ ከነገሮች ለመሸሽ ይህንን ነገር እያደረገ ነው እንጂ በጭራሽ ከልቡ አይደለም እያለች ነው። ከልቡ አይደለም። አብርሃም የሚያደርገውን ነገር በደንብ አውቃለሁ። በጭራሽ ከነገሮች ለመሸሽ ወይም ደግሞ እንግዲህ ሰዎች ስላሉት ስለተጫኑት ያንን ነገር እየተናገረ ነው ወይም ደግሞ ይቅርታ እየጠየቀ ነው እንጂ በፍጹም ከልቡ አይደለም እያለች ነው።
ምናምን ነው እየመሰለኝ ያለው። ምንም ከልቡ እየመሰለኝ አይደለም። በነገር ሲቀጥል ደግሞ
ሩታ የዚህን ያህል ዛሬ ላይ አሁን ትክክል እሺ፣ አሁን ዛሬ ላይ ትክክል መስሎሽ ያደረግሽው ነገር ነገ እንደሚጸጽትሽ እኔ እየታየኝ ነው። ዝም ብሎ
አሁን ምንድነው ችግሩ? ሩታን ወደ ትዳሯ ወይም ደግሞ ወደ ፍቅሯ ወደ አብርሃም እንድትመለስ መገፋፋትም አንችልም። እውነቱን ለመናገር አብርሃም ይቀየራል ወይ? ከልቡ ተቀይረዋል ወይ? ነገ ሳውን እቺን ሄርሜላ የምትባለውን ከህይወቱ እንደማያስወጣ በምን እርግጠኛ እንሆናለን? ወደ ቤት ከተመለሰች በኋላ እንግዲህ ሩታ ሳትመለስ ነው ልትመለስ ጫፍ ላይ በደረሰችበት ሰዓት ሄርሜላን ቤቱ ድረስ ይዞ መጣ። እንግዲህ አብርሃም በበዓል ቀን። አሁንስ እሷ ወደ ቤቷ ብትመለስ ራሱ ሄርሜላን ይዞ የማይመጣበት ምክንያት ኖረዋል ወይ? ሊተዋት ይችላል ወይ? ሄርሜላን ሊተዋት ይችላል ወይ? የእውነት ሊያረገው ይችላል ይሄንን ነገር? ቤት ድረስ እንኳን ባያመጣ ሄርሜላን ውጪ ላይ የሚያገኛት ይመስለኛል። እኔ በእርግጠኝነት ተደብቆም ቢሆኑ ይገናኛሉ። ስለዚህ እሱን መቆጣጠር በጣም በጣም ከባድ ነው። እንዳውም ሕፃን ልጅ እንኳን ለመቆጣጠር ወይም ደግሞ ተው አትንካ ከተባለ አይነካም። የሆነ የሚያቃጥል እሳት እንኳን ነክቶ ከዛ በኋላ ስለሚያቃጥለው ደግሞ አይነካም። አብርሃም ግን በጭራሽ በጭራሽ የሚመለስም አይመስለኝም። እኔ እርግጠኛ ሆኜ አብርሃም ይቀየራል ብዬ ወደ ትዳሯ እንድትመለስ አልገፋፋትም። በፊት ላይ እንዳውም እንዲታረቁ በጣም በጣም ፍላጎት አለኝ። ግን አብርሃም ተቀይሮ ነው መታረቅ ያለባቸው። የእውነት ከልቡ ተቀይሮ ተጸጽቶ ሰዎች ስላሉት ይቅርታ በል ስለተባለ ወይም እግር ስር ተደፍተ ይቅርታ ጠይቅ ስለተባለ ብቻ ሳይሆን ከልቡ ከልቡ ተሰምቶት ያንን ነገር ካደረገ ብቻ ነው እንጂ አሁን ይቺ የፍቺ ጥያቄ ስለመጣች ያዙኝ ልቀቁኝ ወይም ደግሞ በጣም እንደ ተጎዳ አይነት አስመስሎ ድምፁን ዝቅ አድርጎ ሲያወራ አይተናል ትላንትና። ግን ያጠፋውን ጥፋት አይናችን እያየን በተለይ በጣም የሚገርማችሁ በትላንትና ዕለት ሄርሜላን ሂጂ በቃ እኔ እደውልልሻለሁ ምናምን ችግር የለውም አላት። እንግዲህ ነገም አገኝሻለሁ፣ እደውልልሻለሁ፣ እናወራለን ማለት ነው። ሩታ እንኳን ታዘበችው። እጅግ በጣም በጣም ያሳፍራል። ስለዚህ አብርሃም ይቀየራል ብዬ አላስብም እኔ።
በነገራችን ላይ ዛሬ አሁን ሆይ ሆይ ብለህ ወንድሞችሽም ጋር የሆነ ነገር አስበሽ ምናምን
ተፈጠረና ነገሮች እንደገና
ሩታ አልፈጠነም። አንቺ ይህንን ነገር
Interested አይደለም ገባ።
እንግዲህ ውድ ቻናል ቤተሰቦች በተለይ አዲስ የሆናችሁ subscribe ማድረግ እንዳይረሳ። እጅግ ነገሮች እየባሱ እየባሱ መጥተዋል። ሁሉም ነገር ቢስተካከል በተለይ ማርክ የሚያረጋቸው ነገሮች እጅግ በጣም አደንቅለታለሁ። ምክንያቱም በጣም ሲለፋ ነበረ እስከ ዛሬ ድረስ ህይወታቸው ላይ ከፍተኛ ጥረት ሲያደርግ ነበረ። እንዲታረቁ የእውነት በጣም ከልቡ የሚፈልግ ልጅ ነው። አብርሃምንም ለማስተካከል በጣም ሲመክረው እንደነበረ በደንብ አውቃለሁ። አብርሃም እንግዲህ ተመክሮም ወይም ደግሞ ታጥቦ ጭቃ ነው እንደተባለው አይነት ንግግር ሆኗል።
ምክንያቱም እጅግ በጣም በተደጋጋሚ ማለት ይቻላል ጥፋት ሲያጠፋ ነበረ። ማጥፋት ብቻ አይደለም እንግዲህ የሚያጠፋው ጥፋት ደግሞ አታድርግ የተባለውን ነገር በተደጋጋሚ ሲያደርግ ነበረ። ስለዚህ እንግዲህ ያው በተለይ አብርሃምን ይቀየራል ወይ የሚለውን ነገር እጅግ አሳሳቢ ነው። ግን ማወቅ ያለባችሁ ነገር ማርክ ጋር ምንም አይነት ጥፋት እንደሌለ ልነግራችሁ ፈልጋለሁ። ጥፋተኞቹ እዚህ ላይ የሉም። አሁን ብሩክና አቤል ያኔ በ confidence ሄርሜላን ይዞ ሲመጡ ብዙ ሰው እንግዲህ ሲነግራቸው ተው እባካችሁ ይቅርባችሁ ሲል ምንም ችግር የለውም በደንብ እናውቃታለን ምናምን ሲሉ ነበረ። ይሄው ዛሬ እንግዲህ የነሱ ውጤት በደንብ አየም ማለት ነው። አብርሃምና ሩታ እንዲለያዩ ከፍተኛ ጥረት ካደረጉት መሃል ሄርሜላንም ባልጠቅስም ብሩክና አቤልን ግን በእርግጠኝነት እነሱ እጃቸው አለበት ብዬ ነው የማስበው። ምክንያቱም ያጠፉት ጥፋት ትክክለኛ የእውነት ትክክለኛ እንግዲህ ጭንቅላት ያለው ሰው በደንብ ያውቃል። ትልቅ ጥፋት ነው ያጠፉት። ትዳር መሃል እንደዚህ አይነት ነገር ማድረግ አልነበረባቸውም። ሌላ ሴት ማምጣት እጅግ በጣም ያሳፍራል። እንግዲህ ያው ሩታ ወስናለች። ቀጣይ ምን ይፈጠራል አብረን የምንከታተለው ይሆናል። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ጤናና ሰላም እመኝላችኋለሁ።